እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ይህ የሐኪም ሉቃስ ሾው ፕሮግራማችን ነው። የተለያዩ ጤናና ጤና ነክ ነገሮችን ወደ እናንተ እናደርሳለን። በዓሉን የምናከብረው ከስቱዲያችን ወጣ ብለን
Almost ከተመሰረተ 14 ዓመት የሆነው ድርጅት ነው። በቂ ትምህርት ቤት ባለመኖሩ በወቅቱ ይሄንን center ልትመሰረት ትችላለች። Mainly IQ ን አያጠቃም። ከልጅ ልጅ IQ ዋቸው የተለያየ ሊሆን ይችላል። አንዳንዶቹ ደግሞ በጣም genius።
አንድ ሳምንት ሳይሞላው አቤት ሶስት ቃል አውጥቶ በጣም ትልቅ የሌለ ለውጥ ነው። በቃ
Special care የሚያስፈልጋቸው ልጆችን እርግማን ጋር ያያይዙታል። ከብዙ ነገር ጋር፣ ከፈጣሪ ቁጣ ጋር ስለሚያገናኙት።
ስጋ ለባሹ አንደገፍም።
በእጃችን የምንሰራው ነገር አይደለም፣ ተላላፊም አይደለም።
ጌታ ጥሎን አያውቅም። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።
መልካም በዓል። መልካም በዓል። መልካም በዓል። ሻሎም ቅዱሳን፣ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ይህ በጎስፕል ቲቪ ተዘጋጅቶ የሚቀርብላችሁ የሐኪም ሉቃስ ሾው ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ ጤናና ጤና ነክ ነገሮችን ወደ እናንተ እናደርሳለን። ዛሬ ደግሞ በዓሉን የምናከብረው ከስቱዲያችን ወጣ ብለን በአንድ የኦቲዝም ማዕከል የምናሳልፍ ይሆናል። በዓሉን በቤታችሁ እያከበራችሁ እንደሆነ ተስፋ አረጋለሁ። አብራችሁን ቆዩ። መልካም ጊዜ፣ መልካም በዓል። ዛሬ እንግዲህ እንደምትመለከቱት በዓሉን የምናሳልፈው ከሕክምና ቡድኖች ጋር ከስቱዲያችን ወጣ ብለን በአንድ የኦቲዝም ማዕከል ይሆናል። በዓሉን አብረናቸው እናሳልፋለን። ተከታተሉን፣ የትም እንዳትሄዱ። መልካም በዓል ይሁንላችሁ። አሁን የምንገኘው በነህሚያ የኦቲዝም center ነው። እንደምትመለከቱት እንግዲህ ከጀርባዬ የክብር ሕይወት ቤተክርስቲያን የሕክምና ቡድኖች አሉ። እስቲ ኑና አብረን ቦታውን እንጎበኛለን። ልጆቹ ምን እየተሰራ እንዳለ እናያለን። መልካም በዓል እንዲሆንላችሁ በድጋሚ እየተመኘው አብራችሁን ቆዩ። ሰላም፣ እንዴት ነሽ?
ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እንኳን ለ2018 በሰላም አደረሳችሁ።
እሺ፣ እንኳን አደረሳችሁ። እኛም እንኳን ደህና መጣችሁ ወደ ማዕከላችን። ነህሚያ ኦቲዝም center almost ከተመሰረተ 14 ዓመት የሆነው ድርጅት ነው። የተመሰረተው በወይዘሮ ራሄል አባይነህ አማካኝነት ነው። ያው ሁለተኛ ልጇ ኦቲዝም diagnose የተደረገ ነበረ። ለዛ ደግሞ ምክንያት በቂ ትምህርት ቤት ባለመኖሩ በወቅቱ ይሄንን center ልትመሰረት ትችላለች። መጀመሪያ ሲመሰረት ነህሚያ በጥቂት ተማሪዎችና በተወሰኑ መምህራን ነበር። Currently 80 የሚሆኑ ተማሪዎችና ከ40 ከ50 በላይ የሚሆኑ staff ኦች አብረውን እየሰሩ ይገኛሉ ማለት ነው። በየአመቱ ተማሪዎች እየተመረቁ ይወጣል።
ለምሳሌ አሁን በባለፈው አመት አምስት ተማሪዎች ተመርቀው ወጥተዋል። እንደውም አምስት ከሆኑ ተመርቀው ከወጡ ተማሪዎች መካከል አንዱ በገባበት ትምህርት ቤት ውስጥ፣ መደበኛ ትምህርት ቤት ነው። ከዚህ ተመርቀው ሲወጡ መደበኛ ትምህርት ቤት ነው የሚቀላቀሉት። የገባበት መደበኛ ትምህርት ቤት ውስጥ በከፍተኛ ደረጃ አንደኛ በመውጣት ተሸልሞ ትምህርት ቤቱንም እኛንም አስጠርቷል። በዚህ አመት ደግሞ እንደ ፈጣሪ ፍቃድ ስድስት ተማሪዎችን ለማስመረቅ ዝግጅታችንን ጨርሰናል። ምርቃታቸው ይሆናል ማለት ነው።
ስሜ ኢየሩስ ልጅ አለም እባላለሁ። በመጀመሪያ ጊዜ ከ1 አመቱ በፊት ምንም አባ እማ ይል ነበረ። ከዛ በኋላ ግን ከልጆች መቀላቀል አይፈልግም። ጆሮውን ይይዛል፣ በጥፍር ይሄዳል። ጫጫታ አይፈልግም። ከልጆች መቀላቀል ስለማይፈልግ ሳይ ሳየው ሳየው ጠበቅኩት። ምንም ለውጥ ስላሌለው ወደ ሐኪም ቤት ሄድኩ። ከዛ በኋላ ምንድነው ብዬ ሰው ሳጠያይቅ እስቲ ወደ ሐኪም ቤት ውሰጂው የኦቲዝም ምልክት ሊሆን ይችላል አሉ። በዛ ምክንያት ወደ ሐኪም ቤት ስወስድ ሁለት ቦታ አሳየሁት። ሁለቱም ቦታ የኦቲዝም ምልክት እንደሆነ ተነገረኝ።
እሺ፣ ረዴት አሸናፊ እባላለሁ። የ5 አመት ኦቲዝም ተጠቂ ልጅ አለኝ። ኦቲዝም እንዳለበት ባለመናገሩ ነው ያወቅኩትኝ። 2 አመት ከምናምን አይናገርም ነበረ እና ብዙ ሐኪም ቤት ስሄድ ገና ነው። ጥያቄ የሆነብኝ ግን ካለመናገሩ በተጨማሪ ከመንቀዥቀዥ ውጪ ምንም አይነት ትዕዛዝም ምንም አይቀበልም ነበረ። ለምንድን ነው ትዕዛዝ at least ለምንድን ነው የማይሰማኝ፣ ለምንድን ነው የማይታዘዘኝ እል ነበር። ጥያቄ እየፈጠረብኝ ብቻ 3 አመቱ አካባቢ ሐኪም ቤት ሌላ ሐኪም ቤት ስሄድ ያው እንዳለበት ነገሩኝ ማለት ነው። እንዳልኩሽ እድሜውም ገና ስለነበረ እነሱም ምላሻቸው አይ ገና ነው ይፈታል፣ ጠብቂው፣ speech therapy ምናምን ነው። አብዛኞቹ እንደዛ ነው የሚያደርጉኝ የነበረው። መጨረሻ ላይ ወደ 3 አመቱ በኋላ ነው ከ3 አመቱ በኋላ እንዳለበት ያወቅኩት።
ወደ መጀመሪያው ክፍል መጣን። ሁለት ተማሪዎች አሉ እዚህ ክፍል። በዚህ ዓመት ተመርቀው መደበኛ ትምህርት ቤት ይገባሉ ብለን የምናስባቸው ልጆች ናቸው። ለምሳሌ አሁን እዚህ ትምህርት ቤት በሚቀላቀልበት ጊዜ ሁለት ቃላቶች ብቻ ነበር ያወጣ የነበረው። Currently በደንብ በደንብ intraverbal የሆነ communication ላይ ደርሶ which is በሕክምናው በ ABA highest speech of highest level ነው intraverbal back and forth communication መድረስ ለእኛ በጣም ትልቅ success ነው። አሁን የሚፈልገውን ነገር በቃል ነው የሚጠይቀው። ስምክ ማን፣ አንቺ የምጠይቂውን ነገርም በደንብ ነው የሚመልሰው ማለት ነው። እና ይሄ ለውጥ የመጣው ደግሞ በጣም consistent የሆነ ቀጣይነት ያለው ትዕግስት የሚፈልግ therapy ዎችን በመስጠት ነው ይሄ ለውጥ የመጣው ማለት ነው። እንደገባ የመጀመሪያ assess ከተደረገለት በኋላ assessment ተደርጎ label ተደረገ። የ3 ወር እቅድ ወጣለት። በዛ 3 ወር መሰረት በየ15 ቀኑ evaluate እየተደረገ የሚያስፈልገውን ነገር አደረገ ማለት ነው። ልክ 3 ወር ካለቀ በኋላ ወላጆችን እየጠራን report update እናደርጋቸዋለን። በየ3 ወሩ ይሄንን በማድረግ የቻሉት ከሆነ፣ master ያደረጉት activity ከሆነ ወደ ሌላው እንሄዳለን። ያልቻሉት ከሆነ ይሄን ነገር ለምን አልቻሉትም ብለን ደግሞ እንደገና ወደኋላ ተመልሰን ሌላ አዲስ ስትራቴጂ አውጥተን ያንን master እንዲያደርጉ የፈለግነውን skill እንዲያደርጉ እናደርጋለን ማለት ነው። በጣም የተለያዩ skill ኦች እናስተምራቸዋለን። በ ABA ውስጥ የራስ ማገዝ ክህሎት ሊሆን ይችላል፣ የ communicate የማድረግ ወይም የንግግር ክህሎት፣ የማህበራዊ ግንኙነት፣ ራስን ማገዝ የመሳሰሉትን ክህሎቶች እንዲማሩ እናደርጋቸዋለን። ለምሳሌ አሁን ማዕዶት እየሰራ ያለው labeling የሚባለውን የአንዱን የ verbal operant ከሚባሉት ውስጥ አንደኛው labeling ነው ወይም መግለጽ። ልጆቹ ምንነቱን የ picture ኡን ምስሉን እያዩ ምንነቱን ያብራሩልናል ማለት ነው። ለምሳሌ ማየት እንችላለን። የምትጠይቀውን ምስል በሙሉ Perfectly ይናገራል ማለት ነው።
ይናገራል።
ይሄንን አልፎ ደግሞ intraverbal ላይ ደርሷል። ስምክ ማን ነው? የት ነው የምትማረው? ማየት የምንችለው። Hi ማዕዶት፣ hi hi ማዕዶት፣ የኔ ፍቅር እንዴት ነህ?
Hi ማዕዶት፣ high five።
Hi ጎበዝ። ፈረስ እየጋለበ
ቁጥር ስንት ነው ማለት ነው?
9 10 66 32
9 10 66 32።
ሻሎም፣ ዶክተር ሰላም ሚሊዮን ነኝ ከክብር ህይወት የሕክምና ቡድን። ኦቲዝም ያለባቸው ልጆች አንፍራቸው፣ ይልቁንም እናቅርባቸው፣ ፍቅር እናሳያቸው። መልካም በዓል።
ከባድ ነው። እሱን ጊዜ እግዚአብሔር አሳለፈ እንጂ እጅግ ከባድ ጊዜ ነበረ። በእውነት በጣም ከባድ ጊዜ ነበር። በቃ ራሴንም ያላወቅኩበት ጊዜ ነበረ። ህይወት ሁሉ ያስጠላኝ ጊዜ ነበርና በጣም ከባድ ጊዜ ነበረ። እግዚአብሔር ግን አሳለፈ ያንን ጊዜ። እንዳልኩሽ ከችግሩ በኋላ ምንድን ነው ለልጅ የማረግለት ነገር፣ በቃ ማልቀሱ ማዘኑ ጉድ እንትን ጥቅም እንደሌለው ገባኝና ትምህርት ቤት ማፈላለግ ሆነ ስራዬ።
ጥቅም የለውም።
ትምህርት ቤት በማፈላለግበት ሰዓት ነህሚያን እግዚአብሔር አገናኘኝ፣ እግዚአብሔር ሰጠኝ።
በሰዓቱ አዘንኩኝ። በቃ ተቃራኒ የሆነ በቃ እንደጠበቅኩት አልሆነም። በዛ ምክንያት ሳማክር ዶክተሩ ክትትል ጀመር፣ መድኃኒት የሚወስድ ነበር።
ይሄ እንግዲህ በ3 አመቱ ማለት ነው።
በ3 አመቱ አዎ። በሰዓቱ እኔ ካላባት ነው ማሳድግ ስላልኩኝ ይሄ እድል አገኘሁኝ። ይሄን እድል አግኝቼ በሰዓቱ ልጄ ገባ፣ በሰዓቱ ገባልኝ ቶሎ፣ እድሜውም ሳያልፍ በ4 አመቱ ገባ።
Psychologist አባይ ክቡር እባላለሁኝ። በነህምያ ኦቲዝም ማዕከል ውስጥ የአካቶ መምህር ወይም therapist ሆኜ እየሰራሁ እገኛለሁ። አሁን ላይ እንዳየሽው ሮቤልን እሱን ሳሰራው ነው የቆየኝ። እሱ ነገሮችን መግለጽ እንዲችል normally እዚህ ጋር በንባብና በምስል የተቀመጡ እንትኖች አሉ። እነዚህ ምስሎችን መግለጽ እንዲችል ስጠኝ፣ ስጠኝ፣ ጎበዝ። እሱንም ስጠኝ፣ ጎበዝ። ሮቤል፣ ይሄ ምንድን ነው? ፈረስ።
ፈረስ።
ጎበዝ።
ጎበዝ።
Take five። ይሄ ጨረቃ። በጣም ጎበዝ።
ጎበዝ።
አይ፣ በጣም ጎበዝ።
ጎበዝ።
ይሄ መኪና ስጠኝ። እንዳሰሩት እንዳየሽው ስራዎችን ከሰራ በኋላ reward ሰጠዋለሁ። ይሄ ሽልማቱ ነው። ለምን interest ኖሮት ፍላጎት ኖሮት ስራዎች እንዲሰራ ነው። ይሄ ልጅ ከሰራው በኋላ የሆነ percent ከሰራው በኋላ ሽልማት እንደሚያገኝ ስለሚያውቅ ፍላጎት ኖሮት ይሰራል ማለት ነው። ሽልማት የማንሰጠው ከሆነ ግን ምንም ስለማያገኝ ይሄ ልጅ ሊሰራልን አይችልም ማለት ነው። ያው እንዳልኩሽ ቀላል፣ መካከለኛና ከባድ ደረጃዎች የሚባሉ አሉ። በሶስት ይለያያሉ። እንደዚሁ በየልጆች ላይ አሁን ላይ ያው normally ከልጆች ካለባቸው behavior ኣቸው behavior ላይ ነው አብዛኛው focus እንትን የሚለው፣ በሱ ችግር አንጻር ነው ሊወሰን የሚችለው። እንደዚህ ቀላል ያልኩሽ ቀለል ያሉ ነገሮች ናቸው፣ ቶሎ ሊሻሻሉ ይችላሉ። እንደዚሁም ደግሞ መካከለኛ ወይም ሁለተኛ እንደዚህ ያልነው level 2 ብለን እንትን ያልነው ከ level ኣቸው እያነሱ ነው የሚሄዱት። ማለትም level 3 ካልነው በጣም hyper በጣም አስቸጋሪ የነበረ ልጅ እየተሻሻለ እየቀነሰ እየመጣ ነው ወደ normal ሊመጣ የሚችለው። በዛ አይነት stage ነው የሚወሰነው ማለት ነው። ይሄ ነው ተብሎ ለመወሰን በጣም ይከብዳል። ጀጅ ማድረግ አንችልም። ለምን ማለት ቶሎ ለውጥ ያመጣሉ አያመጡም የሚለው ነገር እንደምናሰራቸውና እንዲሁም ሲቀጥል እንዳልኩሽ እንደ ደረጃዎች ይለያያል። ሲመጣልን ASD ተብሎ ስለሚመጣ ደረጃዎችን ራሳችን እንትን የምንለው አሁን እዚህ ማዕከሉ ሲጀመር ጀምሮ የነበረ ልጅ አለ። እንዲሁ ደግሞ አሁን በቅርቡ ገብተው ደግሞ መሻሻል ለውጥ አሳይተው graduate ሊያደርጉ የተዘጋጁ ልጆችም አሉ። ከ8 ወር እስከ አንድ ዓመት ቶሎ ለውጥ ሊመጣ ይችላል።
የማቀርበው ፉከራ። እሺ።
በፈጠራ።
በፈጠራ።
ስራ።
ስራ።
ዓለም።
ዓለም።
እንመራለን።
ልዩ ችሎታና ድንቅ ብቃት አለን።
ልዩ ችሎታና ድንቅ ብቃት አለን።
አግዙ፣ ፍቅር ስጡ፣ እመኑ፣ እኛ እንችላለን።
አግዙን፣ ፍቅር ስጡን፣ እመኑን፣ እኛ እንችላለን።
ስሜ ቤተልሔም ግርማ ይባላል። ነህሚያ ድርጅት ውስጥ therapist ነኝ። በቋሚነት የምንሰራው ABA ላይ applied behavioral analysis ነው። ያው ባህሪ ላይ መጀመሪያ የምንሰራው ባህሪ ላይ ነው። Occupational therapy አለ፣ vocational therapy፣ speech therapy አለ። እነዚህን therapy ዎችን እንሰጣለን። ይህንን ሁሉ therapy ሰጥተን ያው ለቅድመ መደበኛ ትምህርት ቤት ብቁ እናደርጋለን ማለት ነው። ያ ኦቲዝም ማለት ያው ይሄ የንግግር እክል፣ የማህበራዊ ግንኙነትና የተደጋገመ ባህሪ የሚታይበት disorder ነው እና ያው ሰዎች ልጆቻቸው የተደጋገመ ባህሪ የሚያሳዩ ከሆነ፣ የባህሪ እክል ካጋጠመ፣ ንግግርና ይሄ social skill ኣቸው ላይ የብቸኝነት የመቀላቀል ከሌለ autistic diagnose መደረግ አለባቸው ማለት ነው። መጀመሪያ እዚህ ሲመጡ ወረቀት ያስፈልጋቸዋል፣ diagnose የተደረገበት ወረቀት ማለት ነው። እሱን ይዘው መምጣት አለባቸው። ሁለተኛ ደግሞ ይሄ ከአንድ ቤት ውስጥ ሁለት ከሆኑ ቅድሚያ ይሰጣል። እንደገና ደግሞ ይሄ low economy ያላቸው፣ አቅመ ደካማ የሆኑትን ቅድሚያ በመስጠት መጥተው መመዝገብ ይችላሉ።
ሻሎም፣ ሲስተር ቅድስት ነኝ ከክብር ህይወት የ medical team። ኦቲዝምን መቀበልና በጊዜ እርዳታ መፈለግ በልጆች ውስጥ ያለውን እምቅ ኃይል ለማውጣት ይረዳል። እንኳን ለ2018 በሰላም አደረሳችሁ።
አሁን መጀመሪያ ራሱን ችሎ አይበላም ነበር። አሁን ራሱን ችሎ ይበላል። የሚፈልገውን ነገር ይጠይቃል። ውሃ ከፈለገ ውሃ ይላል። መጀመሪያ በምልክት ነው የሚያሳይሽ። እዚህ ከገባ ጀምሮ ውሃ ካለ ውሃ ይላል። ፖፖ ከፈለገ ፖፖ ይልሻል። ሽንቴ መጣ ይላል። መጀመሪያ ግን በምልክት ነው የሚያሳየው። ኦቲዝም ማለት ሳትጠብቂው ነው። በቃ ይሄ ነገር ማናችንም አናውቀውም። እኔ አሁን የቤት ይገባን ብዬ አንድ ቀን አስቤ አላውቅም። የመጀመሪያ ልጄ ነው ለእኔ ማለት ነው። እንደ አንድ ሴት ልጅ ደስተኛ ሆኜ ድጋሜ ወልዳለሁ ብዬ ያሰብኩልኝ ነው እንደዚህ የሆነ። እና ኦቲዝም በእጃችን የምንሰራው ነገር አይደለም፣ ተላላፊም አይደለም። በአንድ አመት ነው ልጄ ለውጥ ያመጣ። እንደዚህ ለውጥ ያመጣን ብዬም አላሰብኩም። ሲመጣ ከልጆች መቀላቀል አይፈልግም። አሁን ግን እንደምታየው በቃ በሰከንድ ሁላቸውንም አዳርሶ ነው፣ በቃ በፍቅር ነው የሚቀበሉት። እሱም በፍቅር ነው የሚወዳቸው። እና ኦቲዝም ተላላፊም አይደለም። እንደዛ አይነት ነገር ያለባቸው ልጆችም በጊዜ ከወጡ ደግሞ ለውጥ እንደሚያመጡ በጣም አምናለሁ። በልጄ ላይ ስላየሁኝ ማለት ነው። መደበኛ ትምህርት ቤት ይገባል።
እሱን አልነግርሽም። በቃ ከምነግርሽ በላይ ነው። በቃ እኔ አንድ ሳምንት ነው ለውጡ የነበረው። ከገባ አንድ ሳምንት ሳይሞላው ነው ስሙን ስጠራ አቤት የሚለኝ ልጅ አልነበረም። እንኳን አቤት ፊቱንም አያዞርልኝም ነበር። Eye contact የለውም፣ መንቀዥቀዥ ነው፣ አልተረጋጋም። እና ግራ በገባኝ ሰዓት ነው አንድ ሳምንት ሳይሞላው አቤት አቤት ሶስት ቃል አውጥቶ በጣም ትልቅ የሌለ ለውጥ ነው። በቃ ምንም non-verbal የነበረ ልጅ በአንድ ጊዜ አቤት ማለት በቃ በጣም ትልቅ፣ ከምነግርሽ በላይ ትልቅ ለውጥ ነው። ከዛ ስሙን ስም ማን ነው ሲባል ማዕዶት ማለት ጀመረ። ቀጠለ የአባቱን ስም መናገር ጀመረ። እያለ እያለ አሁን በጣም በቃ ይናገራል ከሚባሉት ውስጥ ነው። እግዚአብሔር ይመስገን። አመት ከ7 ወር አካባቢ በጣም ቆይቷል። በጣም በየቀኑ ነው ብታይ ለውጡን የማየው እና በጣም ደስተኛ ነኝ በዚህ ትምህርት ቤት፣ እግዚአብሔር ይመስገን። እግዚአብሔር ይስጣት ሪችን፣ በጣም ነው የማመሰግነው። በእውነት በጣም ለኛ በጣም ነው የምትለፋው፣ ለኛ ልጆች፣ ለወላጆችም ለልጆቻችንም እረፍት ሆናለች። እግዚአብሔር ይስጣት። ሁሉንም ሰራተኞች የነህሚያን በጣም ነው የማመሰግነው። ሁሉም ረድተውኛል። እግዚአብሔር ይስጣቸው።
ሻሎም የጎስፕል ቲቪ ተመልካቾቻችን፣ ስሜ ሩት ይባላል። የመጣሁት ከክብር ሕይወት የሕክምና ቡድን ነው። ከኦቲዝም በላይ የሚጎዳው ለነገሩ ያለን አመለካከት ነው። መልካም በዓል።
Autism spectrum disorder mainly IQ ን አያጠቃም። ከልጅ ልጅ IQ ዋቸው የተለያየ ሊሆን ይችላል። አንዳንዶቹ ደግሞ በጣም genius፣ በጣም የሚገርም ችሎታ፣ በጣም የሚገርም ድንቅ ብቃት፣ እኛ በእኛ level እንኳን understand የማናረጋቸውን ነገሮች እነሱ understand የሚያደርጉበት መንገድ አለ። አንዳንድ ነገሮችን እኛ ከነሱ የምናይበት፣ ከነሱ የምንኮርጅበት ጊዜ አለ እና ከኦቲዝም ጋር መኖር IQ level ን አያጠቃም፣ ልጆች እንዳይማሩ አይከለክልም ማለት ነው። በደንብ academically በጣም ትልልቅ ቦታ ላይ ሊደርሱ የሚችሉ ልጆች ናቸው ማለት ነው። አምና ተመርቀው ከወጡ ተማሪዎች መካከል አንዱ እንዳልኩሽ አሁን መደበኛ ትምህርት ቤት ላይ ተቀላቅሏል። ያለው academical achievement በጣም የሚያስገርም ነው። ከመምህራኖቹም ጋር communicate ለማድረግ በምንሞክርበት ሰዓት በቃ በጣም በጣም የሚገርም እንዴት ነው እና በጣም ይቀልበታል። Like የ KG ነገሮችን መማር እሱ በጣም ፈጥኖ ስለሄደ ቁጥሮችን ABCD ዎችን ስታስተምሪው በቃ በጣም ቀላል ነገር ይሆንበትና እነሱን ነገሮች ላይ concern መስጠት አይፈልግም። ምክንያቱም እሱ ከ ABCD መቁጠር ቁጥር ከመቁጠር አልፏል። በጣም ማንበብ፣ መጻፍ በትክክል sentence ይጽፋል፣ paragraph ይጽፋል። እና ከኦቲዝም ጋር የሚኖሩ ልጆች academic ነገራቸው ላይ በጣም achieve ሊያደርጉ ይችላሉ። ያ ማለት ሁሉም ናቸው ማለት ሳይሆን it depends እንደ ልጆቹ፣ ግን ኦቲዝም IQ ን አያጠቃም። Hi በለኝ። Hi፣ ሰላም ሰላም በላት።
እንግዳ ሰላም በል።
ሰላም። እዚህ ከገባ 1 ዓመት ከ8 ወር ሆኖታል። በዚህ ዓመት ተመርቆ ይወጣል። ትምህርት ቤት የገባ ሰዓት ቃላት እንደሚያወጣ ቤተሰቦቹ አያውቁም ነበረ። ምንም nonverbal ነበር ወይም ምንም ቃል አያወጣም። Inattentive ነበር። ለአይን ግንኙነቱ በጣም ዝቅተኛ ነበር። መናገር አይፈልግም። ተረጋግቶ አይቀመጥም አንድ ቦታ፣ attention ኑ በተለያየ ቦታ scattered የሆነ የተበታተነ ነበር።
የተበታተነ ነው።
ከጊዜ ወደ ጊዜ በጣም ተረጋግቶ መቀመጥ ጀመረ። Eye contact ኡ እየመጣ መጣ። ራስ ማገዝ ክህሎቱ እየዳበረ መጣ። ማህበራዊ ግንኙነቱ በፊት ልጆች ጋር መቀላቀል አይፈልግም። አብዛኞቹ ልጆች እሱ ነገር አይፈልጉም። ብቻውን ነበር። ሰርቪስ ላይ አንድ ላይ ነው የሚገቡት፣ አንድ ላይ ነው የሚወጡት። ከቀሩ ይጠይቃል። አሁን even በደንብ አማርኛ ቃላቶችን fluently ማንበብ ይችላል። ለምሳሌ
ወንድሜ ያዕቆብ፣ ወንድሜ ያዕቆብ።
አሁን አብዛኞቹ ቤተሰብ በየቤተሰቡ ተደብቋል። እንዲህ አይነት ልጆች በቃ normally በተለያየ ሁኔታ ቤት ውስጥ ናቸው እነዚህ ልጆች ያሉት። እነዚህ እንደው እድሉን አግኝተው ነው የወጡት። አሁን ላይ ይሄ ሚዲያም social media ም ትንሽ የሚጠቀሙ ሰዎች understanding ኡ እየተፈጠረ ከተለያየ ቦታ እዚህ ይመጣሉ። ከአክሱም፣ ከሀረር፣ የተለያየ ቦታ ነህሚያ ኦቲዝም ማዕከል መጥተው እውቅና እያገኙ ይሄዳሉ። ማለትም ምን እንደምናሰራ ምን እንደምናግዛቸው እያዩ ሄደው ልጆቻቸውን ያግዛሉ በየሀገሩ እየሄዱ። እናም ቤተሰብም ይሄ የምንሰራውን ነገር እንዴት መስራት እንዳለባቸው መጥተው ስልጠና ወስደው ራሳቸው ቤተሰብ አንድ ቀን ልጆቻቸውን ይዘው መጥተው list አለ ተመዝግበው የሚቀመጡበት፣ እዛ ጋር ይቀመጣል። እነሱ ተራቸው እስከሚደርስ ድረስ ግን ቤት ውስጥ ማለማመድ እንዲችሉ ስልጠና ወስደው ሄደው ልጆቻቸው ላይ መስራት ይችላሉ ማለት ነው።
ማለማመድ
Waiting list ላይ ያሉ ልጆች ብዙ አሉ እና እነሱ ደግሞ በቤት ውስጥ እንዴት መርዳት እንዳለባቸው ያው እዚህ ያለውን ለልጁ assess እናደርግና የሚያስፈልጋቸውን ነገር train እናደርጋቸዋለን። እዚህም ከአስተማሪዎቹ train ተደርገው ቤት ምን መስራት እንዳለባቸው እንትን ይላሉ። ሲቀጥል ደግሞ ይሄ awareness የሌላቸውን ደግሞ ይሄ training በመስጠት፣ ድርጅቱ training በመስጠት እሱን እሱን ያደርግላቸዋል። ኦንላይንም ያለውን ነገር ያሳያቸዋል።
ሻሎም፣ ዶክተር ዮናስ ጉደታ ነኝ ከክብረ ሕይወት የሕክምና ቡድን። ዛሬ የመልካም በዓል ምኞታችን ልንገልጽላችሁና ስለ ኦቲዝም አንዳንድ መልእክቶችን ልናስተላልፍላችሁ መጥተናል። ኦቲዝም እርግማን ሳይሆን ኦቲዝም የተለየ የአስተሳሰብና የስሜት መንገድ ነው። መልካም በዓል።
እውነት ለመናገር እንኳን ክፍለ ሀገር ያው ብዙም እንትኑም የለም፣ ግንዛቤው የለም። ሰው እንኳን አዲስ አበባም ሰው በጣም አስቸጋሪ ነው ብታይ፣ ከኃጢአትሽ ጋር ከምን በስራ ያመጣሁት የሚመስለው ሰው አለ፣ እንኳን አይደለም እዛ ማለት ነው። እና አስቸጋሪ ነው። ግን ሆነ ምንም ሰውን አለመስማት፣ መቀበል፣ ስንቀበል ቶሎ ለልጆቻችን መፍትሄ እንሰጣለን። ቶሎ ሲለወጡልን እኛ እርፍ እንላለን፣ የእነሱን ሳቅ እናያለን። እና መቀበል ትልቁ ትልቁ መፍትሄ መቀበል ነው። ስንቀበል ነው ወደ መፍትሄ የምንሄደው። እና በተቻላችሁ መጠን ተቀበሉ። የምትችሉትን ስልጠና ምንም መውሰድ የምትችሉትን ነገር አድርጉ። በእምነታችሁም በጣም ልፉላቸው ለማለት እፈልጋለሁ። ለአዲሱ ዓመት ሁላችንንም የኢትዮጵያ ሕዝብ በሰላም አደረሰን እላለሁ። በተለይ እንዲህ አይነት ልጅ ላለን ለኛ ለወላጆች ልጆቻችን የሚለወጡበት አዲስ ነገር የምናይበት በልጆቻችን እንዲሆንልን እመኛለሁ።
እሺ፣ አመሰግናለሁ።
በጣም አመሰግናለሁ።
የምመኘው ለልጄ እንደ ትልቅ ሰው ተምሮ እንደው እንደሱ የሆኑትን ልጆች ረድቶ፣ እኔ አሁን በሱ ላይ ብዙ ነገር ታግዣለሁ። እንድቆምም ረድቶኛል ልጄ። በሱም አላፈርኩም። እሱም ብዬ እንደመጣው ደግሞ ዛሬ እንድቆም እንድረዳኝ እኔንም ጠንካራ እንዳደረገኝ ማናችንም ልጅ እንደዛ አይነት ልጅ ካለ ወደ ኋላ ማፈግፈግ ጊዜው ሳይሄድ ቀድመን ወጠን ልጃችንን ረድተን እኛም ደግሞ በልጃችን ኮርተን መቆም እንዳለብን ነው የምናገረው።
መልካም አዲስ ዓመት ይሁንልሽ።
እኔም እሺ፣ ላንቺም ይሁንልሽ። አመሰግናለሁ።
ያው እኔ ብዙ ጊዜ የ awareness ጉዳይ ነው እና አብዛኛው ብዙ ልጆች በቤት ውስጥ autistic ም ሆነ ሌላ special care የሚያስፈልጋቸው ልጆችን ይሄ እርግማን ጋር ያያይዙታል፣ ከብዙ ነገር ጋር ከፈጣሪ ቁጣ ጋር ስለሚያገናኙት እንደዚህ አይነት ልጆችን treat እንዲደረጉና ያው የማይለወጥ ልጅ የለም። ያው treat ከተደረገ ምንም የማይለወጥ ነገር ስለሌለ ቢያመጧቸው diagnose ቢያስደርጓቸው። አብዛኞቹ ልጆች diagnose ለማስደረግ ራሱ ወላጆች ይፈራሉ እና በጊዜው መጥተው ልጆቻቸውን ወደ ተሻለ ነገር ቢያደርሷቸው ብዬ አስባለሁ።
እንደተከታተላችሁት እንግዲህ በነህሚያ የኦቲዝም center የነበረን ቆይታ ይሄንን ይመስላል። በዓሉን አስመልክተን እዛ ውለን ነበረ። የልጆቹን ለውጥ፣ የባህሪ መሻሻል፣ በተጨማሪ ደግሞ የንግግር መሻሻል ተመልክተን ነበረ። ከክብር ሕይወት የሕክምና ቡድን ጋር በመተባበር የንጽህና መጠበቂያ 2018ን አስመልክቶ አበርክተንላቸዋል። ቆይታችን ይሄንን ይመስል ነበረ። እንግዲህ በቤታችሁ ናችሁ በዓሉን እየተከታተላችሁ እንዳላችሁ እናስባለን። በዓሉን በማስመልከት ሌሎችን በመርዳት ለሌሎች በመትረፍ ሌሎችን በማገዝ ከሌሎች ጋር አብረን እንቆም እንላለን። ስለተከታተላችሁን እናመሰግናለን። ከቀሪው የጎስፕል ቲቪ ፕሮግራሞቻችን ጋር አብራችሁን ቆዩ። መልካም በዓል፣ መልካም ጊዜ።